እኔ እንዴት ያንን ቦታ እንዴት ረግጠዋለሁ? በቃ ምድሩን መርገጥ ነው እንጂ አላማዬ እዛ ገብቼ ተሰውሬ ይሄን አይቼ ምናምን የሚለውን ነገር አይደለም። ለምን ምን ያህል እግዚአብሔር ቢወደው ያ ስፍራ የሚለው ነገር ውስጤ ይጭር ነበር እና ተስፋ መቁረጥ አትለው፣ ወደ ዳግም ወደዚህ ምድር የምመለስም አልመሰለኝም።
ተሰውረሽ ማለት ነው።
ሳልሰወር ልክ ስታሰር የተሰማኝ ስሜት ፍጹም የተለየ ነው።
ምትመጪ ነበር የመሰለሽ?
አዎ በቃ ማለት እኔ አላቅም፣ ልገልጸው አልችልም። ብቻ ምልህ ያ ስሜት ግን የሚሰማኝ ለአንድ ቀን ብቻ አልነበረም። ሁሌም በገባሁበት ሰዓት እና እንዴ ውረጅ እንጂ በዚህ ይሄ እኮ ቅርብ ነው ይሉኛል። ለእነሱ እንደ ደረጃ ነገር ሆኖ ነው የሚታያቸው። በዚህ ውረጅ፣ ይሄ ደረጃው አጭር ነው ምናምን ይሉኝ። እኔ ስመጣ ግን ምንም የወራረጃ ነገር የለም። እያልኩ እያልኩ በዚህ ዙሪ በዚህ ዙሪ ሲሉኝ ምንም በቃ እኔ መውረድ አልቻልኩም እና በቃ እኔ መውረድ አልቻልኩም ምናምን ብዬ እላለሁ። እኔ ልሞት ነው ማለት ነው ምናምን አልኳት። እንዴ ምንድን ነው የምትይው? ምንድን ነው የምታወሪው? ምንድን ስለ ሞት የምታወሪው? ይሄ ድነት ቦታ ነው አለችኝ ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከዚህ ሰዓት ያደረሰን ኃያሉ ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የሰማዕቱ የቅዱስ ጊዮርጊስን በተለይ በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት ፕሮግራማችን ነው። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያላደረጋችሁ subscribe በማድረግ ቤተሰብነታችሁን አጋርነታችሁን እንዲሁም በሚዲያው የሚተላለፉ መልእክቶችን like፣ share በማድረግ ለመላው የዓለም ሕዝብ እንዲዳረስ እንድታደርጉልን መንፈሳዊ ጥሪያችን ነው። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድነትን ከቸራቸው፣ ፈውስን ከለገሳቸው ምእመናንና ምእመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ መንፈሳዊ ጥሪያችን ነው። መልካም ፕሮግራሙን በማቅረብ ከእናንተ ጋር ቆይታ የማደርገው ሰለሞን አንዱ አለም ነኝ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ እንተዋወቅ።
ቃል ኪዳን አታክልቴ እባላለሁ።
ቃል፣ እሺ መልካም። ያው እኔ ጋር እንኳን እንተዋወቃለን። እንግዲህ በርሜል ነው ብዙ ጊዜ የምንተዋወቀው። አንቺም በርሜል ይዘሽ እኔም በርሜል ይዤ ነው የተገናኘ ነው። እንዴት ነበር ወደ በርሜል ልትሄጂ የቻልሽው?
በርሜል ጊዮርጊስ ሊሄድ የቻልኩበት ምክንያት እኔ ህዳር ሊሄድ መጋቢት ላይ እግሬን ወድቄ ተሰብሬ እቤት ነበርኩኝ። ወደ 9 ወር ምናምን ማለት ነው። እዛ ተኝቼ ባለሁበት ሰዓት ድኛለሁ፣ ግን ወደ ስራም ገበታ አልተቀላቀልኩም። ትንሽ ማንከስም አለኝ። እቤት ነበርኩኝና ወንድማችን እስክንድር የሚያቀርበው ነበረና ዩቲዩብ ላይ ሳይ በጣም በቃ በምን መልኩ ነው ሊሄድ የምችለው? ለምን ስራ ፈትቼ ቁጭ ብዬ ነበረ። ሲቀጥል ደግሞ እግሬም እዛ ርቀት ድረስ የሚሄድ ስራ ያልጀመርኩ ሰው እዛ ጋር ሄጄ እንዴት ነው ይሄንን እድል ላገኝ የምችለው የሚል ጥያቄ ፈጥሮብኝ ነበር። እና ሁለቱን ነገር እያዋዛው ሰማዕቱን ምን አልኩት፣ ግን እኮ ለአንተ ይቻልሃል፣ እንደዚህ እንደዚህ አንቀህ እንዲህ ብትወረውረኝ እዛ ደርሳለሁኝ ብዬ አልኩት። እና ሁሌ አየውና በስልኬ እሰማዋለሁኝ። እንትኑ ሲመጣ ጸበሉ ሲወጣ በቃ አንተ በኪነ ጥበብ አምጣኝ፣ እኔ አሁን ላይ ምንም እዛ ጋር ደርሳለሁ የምልበት አቅም የለኝም እያልኩ ስል አንድ መንፈሳዊ እህቴ ውጭ አለች። ለምንድን ነው ማትሄጂው ትለኛለች፣ እየደወለች ማለት ነው። ሂጂ እዛ ትድኛለሽ፣ አይዞሽ ምናምን ስትለኝ አሁን ለእሷ ብነግራት ማስጨነቅ ነው የሚሆነው። አሁን እየሰራሁ አይደለም የለኝም እጄ ላይ ምናምን ማለቱ ትንሽ ለእኔ ከበደኝና እሺ እሄዳለሁ እሄዳለሁ እያልኳት በአጋጣሚ እሷ ብድግ ብላ ትመጣለች ማለት ነው። ትመጣና ከዛ በፊት ከመምጣቷ በፊት መታወቂያዬን ምናምን አንድ እህት አለቻት ቴሌግራም ላይ ላኪላት አለችኝ። እሺ ያልኩና ቴሌግራም ለካ የጎንደር አውሮፕላን ለመቁረጥ ነበረ። ተቆረጠልን። ከዛ ህዳር 5 ሌሊት መጣች፣ ለ6 ማለት ነው።
ተቀበልኳት። እዛው ኤርፖርት አካባቢ ነበረ ያደረችው የነበረው። ከዛ እመቤታችንን ዝክር ነበረኝና እሱን ዘክሬ በማግስቱ በ7 ወደ ጎንደር ሄድን። ከጎንደር በግል እነዚህ የቱር መኪናዎች አሉ፣ 34,000 ብር ከፍላ ሁለታችን ሄድን ማለት ነው። እና እዚህ ጋም የሰማዕቱ ተአምር አለበት ማለት ነው።
አልጋ በአልጋ ነው ነገሮች
እንደዚህ አንስተ እንዲወርውረኝ ስለው በቃ በዛ ልክ ማለት ነው ያደረሰኝ። ስንሄድ በጣም መኪናው እንግዲህ በጣም የቱር መኪና ነው፣ ልጆቹ በጣም የሚጠቀሙበት ነው። ግን ለኛ እንደዛ አልነበረም። በጣም ፈተና ነበረው። መኪናው በሆነ እርቀት ይበላሻል ምናምን እና እዛ ቦታ እኔ እንዳልደርስ እንዳልድን የተፈለገበት ነገር ነበረ። በጣም ፈተና ነበር። መሮን እንድንመለስ ልጆቹ ላይ እንድናንጎራጉር ምናምን። ግን የሆነ ሆኖ ያው የእግዚአብሔር ቸርነት ሰማዕቱም ምልጃ ከኛ ጋር ሆነና ደረስን። በተባለው ፍጥነት ሳይሆን አድረን የሆነ ቦታ ላይ ምናምን በማግስቱ ነው፣ በአንድ ቀን ልንገባ የምንችለው በማግስቱ ነው የገባ ነው። እዛ እንደገባን ያው በጣም ብዙ ሰው ነበረ በዛ ወቅት ላይ። በጣም እንደገባን የምንጠመቅ ነው የመሰለን። አይ አይቻልም ተባልን። ተመዝግባችሁ እንደዚህ እንደዚህ። እሷ ደግሞ የመጣችሁ ለ7 ቀን እንደዚህ ለተወሰነ ቀን ነበረና እኔ ከውጭ ነው የመጣሁት እንደዚህ ምናምን ብላ ስታስረዳቸው አይ እንደዛ አይደለም ትንሽ እንትን በያሏት። በኋላ ላይ ግን ያለውን ነገር ስትነግራቸው እሷን እንትን አሏት። እኔ ችግር የለውም አልኩኝ። እኔ ከዛ በፊት ምን ብዬ ነበረ? አሁን ብዙ ተአምር እዛ ጋር ይነገራል። እኔ ሄጄ ገብቼ ተሰውሬ አይቼ ምናምን የሚለውን ነገር አይደለም። እኔ እንዴት ያንን ቦታ እንዴት ረግጠዋለሁ? በቃ ምድሩን መርገጥ ነው እንጂ አላማዬ እዛ ገብቼ ተሰውሬ ይሄን አይቼ ምናምን የሚለውን ነገር አይደለም። ለምን ምን ያህል እግዚአብሔር ቢወደው ያ ስፍራ የሚለው ነገር ውስጤ ይጭር ነበርና መድረሴ ብቻ ትንግርት ስለሆነብኝ እኔ ልግባ ምናምን የሚል ጥያቄም አላነሳውም። እሷ ተጠመቀች። በኋላ በተራዬ በሶስተኛው ቀን ነው ደረሰኝ። በጣም አሁን ሚዲያ ላይ በተለያየ ጊዜ በእናንተም በሌሎቹም ይቀርባል። የሰማዕቱ እንደዚህ ነው እንደዚህ ነው ምናምን ይባላል። ሄደህ ስታየው ብቻ ነው ያንን ነገር ልትረዳ የምትችለው እንጂ ከዛም ከምንለው በላይ ወንድሞች እህቶች መጥተው ከመሰከሩት በላይ ምስክርነት ለቃላት ሊከብድህ የሚችል ወይ ባወራው ታማኝነት አላገኝም ብለው ወይ እድሉን ያላገኙ በጣም ብዙ ነው፣ ረቂቅ ነው። የእግዚአብሔርን አሁን ቸርነት ባህር ጥልቅ ባህር ቢኖር በማንኪያ ብትጨልፈው ወይ እንደማያልቅ ሁሉ ለእኔ የሰማዕቱ እዛ ቦታ በርሜል ቅዱስ ጊዮርጊስ እንደዛ ነው ብዬ ማስበውና መጀመሪያ ቀን ስጠመቅ ያው መጀመሪያ ስትገባ ንስሐ አለ፣ ንስሐ ተሰጠን ምናምን ማረፊያችን ቦታ እንትን አለን። እዛ ተራዬ ደረሰና ስገባ ልክ ስታሰር ነው በቃ ጀምሮ የተሰማኝ ስሜት እንደዚህ አይነት ስሜት ተሰምቶኝ አያውቅም በህይወት ዘመኔ። ብዙ አዳጋች ውጣ ውረዶች ሊኖሩ ይችላሉ በህይወትህ እና በቃ እንዴት ነው አልገልጸው፣ ከባድ ነው። ተስፋ መቁረጥ አትለው፣ ወደ ዳግም ወደዚህ ምድር የምመለስም አልመሰለኝም።
ተሰውረሽ ማለት ነው።
ሳልሰወር ልክ ስታሰር የተሰማኝ ስሜት ፍጹም የተለየ ነው።
ምትመጪ ነበር የመሰለሽ?
አዎ በቃ ማለት እኔ አላቅም፣ ልገልጸው አልችልም። ብቻ ምልህ ያ ስሜት ግን የሚሰማኝ ለአንድ ቀን ብቻ አልነበረም። ሁሌም በገባሁበት ሰዓት እዛ ቦታ ላይ ምናልባት ከዚህ በኋላ 100 ዓመት በህይወትሽ ትኖሪያለሽ እዛ ስፍራ ብትለኝ የሚሰማኝ ስሜት እንደዛ ነው። ማለምደው እና እንደውም ከመጠመቅ ከመግባት ይልቅ እኔ እንትን ነበረ የምፈልገው፣ መስራት ነበረ የምፈልገው። ያንን ስል ደግሞ ምንድነው አውቆ ነው ገብቼ እንዳልጠመቅ አውቆ እንዲህ አይነት ነገር ያሳስበኛል በሚል ደግሞ ደፍሬ በተራዬ ገባ ነበረ። እና ልክ ገብተን ታስረን ማንኛውም ሰው ጸበሉ ሲመጣ አሁን ለተወሰነ ሰው የሚሸተው ነገር አለ፣ የዕጣን ሽታ፣ የተለያየ ሽታ ምናምን። እኔ እንደዚህ አይነት ሽታ ሸተተኝ አይደለም ምለው፣ የሆነ እንዴት ነው አየር ሲያጥርክ የሚሰማ መታፈን፣ ሰው አሁን መጥቶ አፍህን እንደዚህ ግጥም ቢያደርግክ የሚሰማ ስሜት ልክ እንደዛ እንትን አለኝ። እንዴ እንዴ እያልኩኝ ግን ከዛ ከታች ውሃው ሲመጣ ነው እኔ እንጂ አሁን አንዳንዱ ሰው ወጥቶ ጀርባውን ሲነካ ወይ የሆነ ነገር ምናምን ሊያቅ ይችላል። እኔ አላቅም። ልክ መጥቶ እንደዚህ እንትን ሲል የለውም እሰወራለሁኝ። እና ስነቃ ስመለስ በርሜል ጊዮርጊስ ነኝ። በቃ ምን አይነት ደስታ እንደተሰማኝ በህይወቴ፣ በቃ ልክ በህይወትሽ ምን ደስ ይልሻል ብትለኝ ስገባ ፈርቼ ሲመልሰኝ በቃ ሌላ እድል ሌላ ህይወት እንደሰጠኝ የሆነ በቃ በህይወት ናፍቀኸው ናፍቀኸው የምታገኘው ስታገኘው የሚሰማ ደስ የሚል በቃ ደስ ይለኛል። በቃ አለሁ አልሞትኩም የሚል ስሜት ይሰማኛልና እንደዛ ሆነ የመጀመሪያው ቀን። ከዛ በኋላ አራተኛው ቀን ምንድን ነው የሆነው? በህልሜ ነው። እኔ ተሰውሬ ያየሁት ነገር የለም። ስድስተኛው ላይ እነግርሃለሁ። አሁን ልክ አራተኛው ቀን ግን በህልሜ ምን አየሁ? እዚህ ጸበል ልንጠመቅ ከመጠመቃችን በፊት ቤት አለች፣ ቆርቆሮ ቤት ምን ገድል የሚነበብባት እዛ ላይ እዛ ይመስለኛል። ያ ቤት ግን ምን ሆኖ ነው የሚታየኝ? የፋሲለደስ ግንብ ሆኖ ይታየኛል። እና ሁሉም በዛ ይወጣል ይወርዳል። እኔ ግን በቃ ወጥቻለሁ፣ መውረድ ግን አልችልም። እና እንዴ ውረጅ እንጂ በዚህ ይሄ እኮ ቅርብ ነው ይሉኛል። ለእነሱ እንደ ደረጃ ነገር ሆኖ ነው የሚታያቸው። በዚህ ውረጅ፣ ይሄ ደረጃው አጭር ነው ምናምን ይሉኝ። እኔ ስመጣ ግን ምንም የወራረጃ ነገር የለም። እያልኩ እያልኩ በዚህ ዙሪ በዚህ ዙሪ ሲሉኝ ምንም በቃ እኔ መውረድ አልቻልኩም እና በቃ እኔ መውረድ አልቻልኩም ምናምን ብዬ እላለሁ። ከዛ ስነቃ ያው እንዳልኩ እህቴ ማለት ናት ነገርኳት። እኔ በቃ አልሄድም፣ በህልሜ እንዲህ እንዲህ ያየሁኝ በቃ መሄድ አይመስለኝም፣ እኔ ልሞት ነው ማለት ነው ምናምን አልኳት። እንዴ ምንድን ነው የምትይው? ምንድን ነው የምታወሪው? ምንድን ስለ ሞት የምታወሪው? ይሄ ድነት ቦታ ነው አለችኝ ማለት ነው። ከዛ እንደዚህ ብላኝ ልክ ያየሁት ቀን ህልሙን ያየሁኝ ቀን ጸበል ቦታ ሄደን የሆነ ነገር ረስቼ ስመለስ ከሽንት ቤቱ አካባቢ በታች የምንሄድባት መንገድ አለች፣ ቀጭን መንገድ። እሱ ጋር ስንደርስ ከየት መጣ ሳልን የሆነ የሚያመው ልጅ ነው እየሮጠ ሲመጣ የሚያንቀኝ ነው የመሰለኝ። ማንም የለም ጭር ብሏል። እና እሱን አመለጥኩ ስል ወደኩኝ መሬት ላይ ማለት ነው። ይሄ እግሬ ነበረ ጉልበቴ የተሰበረው የነበረው እና ስወድቅ ያንን እግሬን ጉልበቴ ነው የመታኝ ማለት ነው። እና በቃ በጣም ጮኩ። ከዛ ከወዲያም ከወዲም የሚያዩኝ ሰዎች እየሮጡ መጡ። ሊያነሱኝ ሲሉ እንዳትነኩኝ እንዳትነኩኝ፣ እግሬ ሰባራ ነው። በርሜል ጊዮርጊስ እስኪሄድ ድረስ አነክሳለሁ፣ ብዙም ባያስታውቅ መርገጥ ስረግጥ እንዲህ ውስጡ የቀረ ነገር ያህል እንደ ቋ ያደርገኝ ያዝ ያደርገኝ ነበር። ከዛ እንዳትነኩኝ እንዳትነኩኝ እኔ እግሬ ሰባራ ነው በቃ ተሰብሬ ያለው ምናምን ብዬ ስል እዛ ቦታ ላይ እንግዲህ አንድም እውነቷን ነው ሊል ይችላል፣ ሌላውም አይ ይሄ ጸላይ ነው ምናምን የሚባል ነገር አለ። እየጣሉኝ ሲሄዱ አንድ ትልቅ አባት መጡና ልጄ ጥሩ አይደለም፣ የወደቅሽበት ቦታ መቀመጥ ጥሩ አይደለም፣ ተነሺ ብለው ብድግ ነገር ሲያደርጉኝ ግን ተነስቼ ስቆም ምንም አይነት pain የለኝም ምንም እና ደነገጥኩኝ። ምን ተራመድኩ እንዳልኩ ስራመድ ይወጋኛል እና አነክሳለሁኝ። ምንም ነገር የለም እንዴ አልኩኝ። ማመን አቃተኝ። በቃ ሄድኩኝ ቤት ያለንበት ማረፊያ የምወስደውን ወስጄ ተመለስኩ ማለት ነው። ተመለስኩኝ ወድቄ እንደዚህ እንደዚህ ብዬ ነገርኳት። በኋላ ላይ በርሜል ጊዮርጊስም በነበረኝ ቀናት እቤቴም ከእግሬ ከተሰበረ በኋላ ትራስ ከፍ ብሎ ነው ምተኛው ማለት ነው። ያለ ትራስ መተኛት አልችልም፣ ያመኛል በጣም። እና በርሜል ጊዮርጊስም አሁን ይሄ ወድቄ እግሬ ከመስተካከሉ በፊት ትራስ አደርግ ነበር። ማታ ላይ ትራስ አድርጌ ተኛሁ። እኔ ማለት ሰዎች ነንና እንትን እንላለን ቢደረግልንም እንዴት እውነት ድኛለሁ ምናምን የሚል ነገር አለን እና ትራሱን አርጌ ተኛሁኝ።
ሌሊት በምገላበጥበት ጊዜ ትራሱ ትንሽ እንኳን ከተንሸራተተ እነቃለሁ፣ ያመኛል። ትራሱን አስጠጋለሁ። ሰውም አብሮኝ ካለ ትራሱን ያስጠጋልኛል። የዛን ቀን ግን ትራሱ የለም ከቦታው፣ በቃ ተኝቼ ነው ያደርኩት። ስለዚህ ምንም ነገር የለም።
ምንም ሆነ? ስሜቱ ህመሙም ጠፋ።
እና ምንድን ነው የሆነልኝ? ምድሯን ብዬ ስለነበረ ለእኔ የተረዳሁት ያችን የናፈኳትን ምድር ምን አደረገልኝ? እዛችሁ ምድር ላይ ጥሎኝ ጠገነኝ ማለት ነው። የቀረውን ነገር አስተካከልን። ፍጹም ዶክተር ከዚህ በኋላ እንደዚህ አትንቀሳቀሽም ነው ያለኝ ማለት ነው። እኔ በጣም ተራማጅ ነኝ፣ በጣም ሯጭ በእንቅስቃሴ በላይፌም በምናምንም ማለት ነው። እና ከዚህ በኋላ እንደ በፊት እራመዳለሁ ብለሽ አታስቢ፣ ጉልበት ነው፣ በጣም ጥንቃቄ ያስፈልግሻል ነው ያለኝ። ከዛ በኋላ ግን ከበርሜል ጊዮርጊስ እንደዛ ከሆነልኝ በኋላ ግን እንግዲህ አይተኸኛል። እስከ ዛሬም አላወራንም እግሬ እንደዚህ እንደነበረ ምናምን ማለት ነው።
በጭራሽ።
እና ገረመኝ በጣም። በቃ ምን አልኩኝ፣ ለራሴ ቃል ገባው ሰማዕቱ። አሁን አንድ ከጓደኛዬ ጋር ነው የመጣሁት። እሷን ጥያት አይ አንቺ ሂጂ እኔ እቆያለሁ ልላት አልችልም። ሁለተኛ ነገር ደግሞ ያከራዩኝ ሰዎች ቤት ፈልገውት እኔ ህዳር ዝክሯን ዘክሬ እወጣለሁኝ ብያቸው ስለነበረ አጋጣሚ እሷ ስትመጣ ደግሞ እሷን ይዤ መጣሁ ለሳምንት ብዬ ማለት ነው። ስለዚህ ብቆይ እዛ ጋር አንድ እሷ ብቻ ትሆናለች፣ ሁለተኛ ደግሞ እነዚህ ሰዎች አውቄ ይመስላቸዋል። ስለዚህ ሰማዕቱ ቅዱስ ጊዮርጊስ አዲስ አበባ ሄጄ ቤቱንም ለቅቄላቸው ተመልሼ እመጣለሁ። ስመጣ አንድ ወር ግን አገለግልሃለሁ ብዬ ለራሴ ቃል ገባሁኝ ማለት ነው። ይሄንን ቃል ገብቼ እያለ አምስተኛ ቀን ሆነ ማለት ነው። ከዛ አምስተኛው ቀን ላይ እንዴ አሁን እኔ ድኛለሁኝ፣ ዛሬ ደግሞ ጸበል የለኝም፣ ጸበል አልገባም። ስለዚህ ለምንድን ነው በረሃ እዛ እንጨት የሚመጣበት ለበረከት እንጨት ሄደን ማናመጣው አልኩኝና ሄደን ማለት ነው። ስድስተኛ ቀን ላይ ማለት ነው። ነገ ሰባተኛ ቀናችን ሆኖ እንወጣለን ማለት ነው። መኪናውም ከጎንደር መጥቷል እኛን ሊወስደን ኮንትራት ስለነበረ ማለት ነው። ከዛ ሄድን እንጨት ተሸክመን ይዘን መጣን። እንደዚህ ወንድሜ ተግባር ቤቱ ጋር ስም ደግሞ ያኔ እንዲህ ለበረከት ሄዶ ያመጣ ሰው እንደ ቦነስ ይሰጠው ነበር፣ መግባት ይቻል ነበረና ከኔ ጋር ያሉ ልጆች እንመዝገብ ቃልዬ ነገ እንጠመቃለን ሲሉኝ አይ እኔ አልጠመቅም ነገ እኮ ሀጅ ነን አልኳቸው ማለት ነው። ስላቸው ልጁ ቀና ብሎ አየኝና አትሄጂም እኮ አለኝ። እንዴ እንዴት ነው ማልሄደው? እሄዳለሁ ስለው አይ አትሄጂም፣ እኔ እኮ ሄጄ እኮ አልቀርም እመጣለሁ፣ መኪና እኮ መጥቷል እንደዚህ ያለ በቃ። ከዛ በኋላ ምንም ነገር አልተናገረኝ። ተመልሼ በደቂቃዎች ውስጥ ሄጄ ባየው ልጁን መልኩን እራሱ አላውቀውም። ከዛ በቃ ደነገጥኩ። ህልሜ እንግዲህ ሳልወርድ እዛ እንትኑ ላይ አይቻለሁ። አሁን ልጁ ይሄን አለ። እዛ እየሮጥኩ መጣሁኝና ናንዬ እንደዚህ እንደዚህ ያለኝ በቃ እኔ ከዛ እሷ ፈራች፣ ልጆች አሏት። እኔ ስንመጣ በጣም ብዙ ፈተና ነበር እዚህ ስንመጣ፣ አሁን ደግሞ እንደዚህ እየተባልሽ ለምን እዛ አዲስ አበባ ምን ቀረሽና ነው? በቃ ዳኝ ሰማዕቱ የወደደውን ነው የሚያደረገው እና ሁኚ እዚህ ምናምን ነገር ስትለኝ ኧረ እኔ አልቀመጥም ሄጄ እመጣለሁ እንጂ እኔ አሁን እዚህ አልቀመጥም አልኳት። እኔ እንግዲህ በሰላም ወደ ቤተሰቦቼ ወደ ልጆቼ ልሂድ ምናምን ነገር አለች። ይሄን እያለችን በቃ ሸከፍኩኝ። በቃ ይሄ በልህ የለም እንዴት እቀራለሁ አይነት ነገር እቃዬን ምናምን ምናምን ሽክፍክፍ አደረግኩኝ ምናምን ነገር። ከዛ በኋላ እንትን ሆነ መጣ። ማታ ላይ መኪናው መጣ፣ ከጎንደር መጣ እኛን ሊወስደን። ሌሊት ህልም አየሁ። ህልሙ ምንድን ነው? ተነስተን እየወጣን ደለጎ ጋር ስንደርስ አጋጣሚ ከመኪናው ስንወርድ በምን አይነት ፍጥነት እሷ መኪና ውስጥ ገብታ መኪናው እሷን ይዟት ሄደ። እኔ እዛው ቆምኩ። ከዛ በምን ወደ በርሜል ጊዮርጊስ መጣሁኝ በህልሜ ሳይ በባጃጅ። ከዛ ስነቃ በርሜል ጊዮርጊስ ነው ያለሁት። ምንም አልተናገርኩም። ልብሷን የእሷን ለብቻ የኔን ለብቻ እንደዚህ እንትን አደረኩ። ምንድን ነው ስትለኝ አይ እኔ አልሄድም። ለምን እሄዳለሁ ብለሽ አይደለ እንዴ ትላንትና? አይ አልሄድም። ለምን መሰለሽ እንዲህ እንዳያየው ከዚህ በኋላ ሌላ መቅሰፍት ሊመጣብኝ ነው፣ አልሄድም በቃ አልኳት። እሱማ ጥሩ ጥሩ ቀሪ አለችኝ። ከዛ ጠዋት እሷ ጸበል ስትጠመቅ አላቅም አላወራንም። ትንሽ የመረባበሽ ትንሽ የህመም ስሜት ብቻ ከወትሮ ለየት ያለ ነገር እሷ ላይ ሆኖ ስለነበረ እዚህ በረሃ ላይ እንዴት ዝም እላታለሁኝ? ይዣት ወይ ወደ ጎንደርም ሄጄ መመለስ እችላለሁ፣ ደህና ከሆነችም ከደለጎ እመለሳለሁኝ እልና ተቃቅፈን ሄደንና ከወጣን በኋላ ደህና ሆነች። ከዛ ከወጣን በኋላ ደህና ሆነች። ደለጎ ጋር ስንደርስ በቃ እኔ ልመለስ ናንዬ ብዙ ሳረቅ አልኳት። እሺ አለች። ቆሜ ይሄ እነዚህ ወደ እንትን የሚመጡ ባሶች አሉ፣ የማህበርም ሆነ የተለያየ መኪና፣ እሱን እየጠበቅኩኝ አንድ ባጃጅ መጣና በርሜል ጊዮርጊስ በርሜል ጊዮርጊስ አለ። ህልሜን ረስቼዋለሁ። ገባው ልክ በርሜል ጊዮርጊስ አደረሰኝ። ማታ ላይ ነው ሌሊት እኮ እንዲህ እንዲህ አይቼ ነበር ብዬ ለራሴ ገረመኝ። በኋላ ላይ ምን አልኩኝ ለራሴ፣ ቅዱስ ጊዮርጊስ ለምንድን ነው የቀረሁት? በቃ እኔ አንድ ወር ብዬ አልነበረ እንግዲህ እንድሰራ ፈልገሃል አልኩኝ። ለምን በተፈጥሮዬ ማላቀውም ሰው ቤት ሊሄድ ማንም አይደለም ወይ አንተ ያንተ ጓደኛ ሆኖ እስቲ አብረን እንሂድ ልትለኝ ትችላለህ። ያንን ሰው አላውቀውም። ሄጄ እዛ ቤታቸውን እቃኛለሁ፣ ግቢያቸው ለምን እንደዚህ አታረጉትም፣ እንደዚህ አድርጉት፣ ይሄን ወደዚህ ቀይሩት ምናምን ባህሪ ተፈጥሮ የሆነው ማለት እና ልክ ምንድነው ሰማዕቱ የሰው ቤት እንኳን እንደዚህ እንደዚህ ብያለሁ አይደል? ስለዚህ እዚህ ጋር የሆነ ነገር ማድረግ አለብኝ አልኩኝ ማለት ነው። ጽዳት፣ መስመር ማስያዝ፣ የሆኑ የሆኑ ነገሮችን ማድረግ አልኩኝና አንድ በማይክራፎን የሚናገሩ እሳቸው ጋር ሄድኩኝና እንደዚህ እንደዚህ ያስተባብሩልኛል ወይ እስቲ ነገ ጠዋት ጽዳት ብናደርግ ምናምን ስላቸው እሺ አሉኝ።
ደረጀ
ከዛ ሰው ጠሩ በማይክራፎን ሁሉም መጣ። ከዛ ምንድነው ሽንት ቤቱ ጋር ሄድን፣ ሽንት ቤቱን ማጽዳት ጀመርን። ከዛ በኋላ ደግሞ አሸዋ ሜዳ እኛ እንትን የምንልበትን አካባቢ እሱን ማጽዳት ጀመርን ምናምን። በቃ ወደዛ እንትን ውስጥ ገባሁኝ። ብዙ ነገር እንደኛ እዛ ቦታ በረሃ ስለሆነ ብዙ እንደ ልብ ተንቀሳቅሰ የፈለግከውን ነገር ማድረግ ስለማትችል እነሱም እንደ ውሃ ደራሽ ነው የሆነባቸው። አካባቢው ላይ ያሉ ወንድሞቻችን አባቶቻችን አንዴ ነው የተገለበጠባቸውና እስቲ በምን መልኩ ነው መታገዝ የሚችለው ምናምን አልኩኝና አዲስ አበባ ጓደኞቼ ጋር ቤተሰቦቼ ጋር ደወልኩኝ። እንደዚህ እንደዚህ ያስፈልገዋል ሰማዕቱ እና የተወሰነ ብር ብትልኩ ቢያንስ ቦታውን ሊጠቅስ የሚችል ነገር ሰው መጥቶ ንስሐ መግቢያ የት ነው፣ ቢሮ የት ነው፣ ምግብ የሚበላበት የት ነው፣ ጸበል፣ ሽንት ቤት ብዙ አለ እዛ ላይ
ምንም information የለም
ስለሌለ እስቲ ይሄንን የቻላችሁትን ስላቸው እዛ ብርሃኑን ያው ብርሃኑ ወንድማችን በሱ ጓደኛ ወደ ከተማ የሚመጣ ነበር። የእሱን account ሰጠሁኝና በሱ አስገቡለት ወደ 7,000 ብር ገባ አለኝ። እሺ ስለዚህ ለጊዜው ለክረምት እንኳን አይሆንም፣ ለበጋው ግን ቢያንስ በ A4 ወረቀት ላይ ተጠቅሶ laminate ተደርጎ ቢመጣ ለጊዜው ያገለግለናል አልኩት። እሱም እግዚአብሔር ይስጠው ያንን ነገር እንደውም ሲያደርግ ለምንድን ነው ምናምን ሲል በመሀልም በርሜል ጊዮርጊስ የሚል ነገር ስለነበረው እንዲህ እንዲህ ሲል አይ ይሄን እኛ እናደርጋለን ምናምን ተባለና ያ ብሩም ሳይነካ ቀረ። ያንን ለሰዎች ላከልኝ። ያንን በየቦታው ላይ ለጠፍኩኝ ማለት ነው። ከዛ አሁንም ውስጥ ያረካም ምንድነው ቤተ መቅደሱ አዲስ የሚሰራው ቤተ መቅደስና ሽንት ቤቱ በጣም ርቀት አለው። ሰው ካለማወቅም ቦታው ሰፊ ከመሆኑም የተነሳ የት ጋር ነው የሚጸዳዳው ምናምን የሚለው ነገር ስላለ ቢያንስ ከቤተ መቅደሱ እስከ መጸዳጃው አጥር ቢኖረው ትንሽ ሰው በቃ ቅጽር ገቢው ነው አይጸዳዳም፣ ወጥቶ ነው የሚጸዳዳው የሚለው ነገር አይምሮ ውስጥ መጣ። አሁንም እንዳልኩ ወንድሜ ብርሃኑን እስቲ ለካ ምን ያህል cost ያደርጋል ምናምን ነገር አልኩት። ያንን ሲለካው ወደ 45,000 ብር ገደማ እንጨትን ሚስማርን ምናምን እንትን ሳይል ማለት ነው።
ያው እንዳልኩ እየሰራሁም አይደለሁም፣ ብሰራም ያን ያህል cost ማደርግ ሰው አይደለሁም። በቃ አዘንኩኝ እና የጎንደር ልጆች ነበሩ እህትማማቾች ምናምን እንደዚህ በቃ ቤተሰብ ነው የምትሆነው እና አይዞሽ እኛም እናግዝሻለን፣ በቃ እኛም ሰማዕቱ ፈቅዶ ከሄድን ባህር ዳር፣ ጎንደር በጣም የምናውቀው ሰው አለ ይሆናል፣ አይዞሽ አትጨናነቂ ያሉ። ተኝቼም ስነቃ ምንም ስልም ያንን ነው ማስበው እና በዚህ መሀል እያለ እንዳልኩት በመጀመሪያ አንድ ወር አገለግልሃለሁ እንዳልኩት ሄደ። በቃ ጊዜው ማለት ነው ወደ አንድ ወር ሊጠጋ 5 ቀናት ምናምን ሲቀሩት ለእኔ ስድስተኛ ቀን ጥምቀቴ ነበረ። ስድስተኛ ቀን እንግዲህ በአንድ ወር ውስጥ ስድስተኛ ቀን ጥምቀቴ ሆኖ ገባሁኝ።
በአንድ ወር ውስጥ።
ያው ሌላ ጊዜ ፍራቻው እንዳለ ምናምን እንደምልህ ማለት ነው። ከዛ ስገባ ያው ተሰወርኩኝ። ከዛ ምንድን ነው የሆነው? እጄ already ታስሬ ያለሁኝ፣ እንታሰራለን። ስንነቃ ነው ወንድሞቻችን የሚፈቱንና እጄ በጣም ረጅም ሆኖ በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ ጩኸቴ እንዲህ ነው ብዬ ልነግርህ አልችልም። እንደዚህ አይነት ድምፅ ትሆናለኝ ነው የምትለው። በጣም በቃ ነበረ እንትን ይሄ እንዴት ነው መንፈስ ላይ መንፈስ ይዟቸው ጸበል ላይ ያሉ እህቶች ወንድሞች ሲሰቃዩ እንደዛ አይነት ስቃይ ነበረ እየተሰቃየሁ የነበረው ማለት ነው። እጄ already ታስሬ ያለሁኝ፣ እንታሰራለን። ስንነቃ ነው ወንድሞቻችን የሚፈቱንና እጄ በጣም ረጅም ሆኖ በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ ጩኸቴ እንዲህ ነው ብዬ ልነግርህ አልችልም። እንደዚህ አይነት ድምፅ ትሆናለኝ ነው የምትለው። በጣም በቃ ነበረ እንትን ይሄ እንዴት ነው መንፈስ ላይ መንፈስ ይዟቸው ጸበል ላይ ያሉ እህቶች ወንድሞች ሲሰቃዩ እንደዛ አይነት ስቃይ ነበረ እየተሰቃየሁ የነበረው ማለት ነው። ብርሃን ነው ብለሽ ያልሽው ብርሃን አይደለም ብላሻለች። እኔ ብርሃን ነው ካልኩኝ እመቤታችን ለምንድን ነው ብርሃን አይደለም ብላ ያለችው ብዬ ስጠይቃት እሱን አላቅም፣ እንግዲህ ከእመቤታችን ጋር ምን እንዳወራሽ እኔ አላቅም አለች። ይህን ድንቅ ተአምራቱን እግዚአብሔር በምን ያህል ልክ ቢወደን ነው ደግሞ ይህንን ተአምር ያመጣለን? ተመችተን አይደለም፣ በጣም አመፀኞች ነን እና ምን ያህል ፍጥረቱ እንዳይጠፋ ሁሌም በቸርነት ሊያቅፈን የወደደ አምላክ እንደሆነ ስለተረዳሁኝ የኔ እዛ ጋ ሄጄ ማቀርበው ጥያቄ ተገቢ ነው ብዬ ስላላሰብኩ ጥያቄም አልነበረኝ።